ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? Prophet ከይላ ነኝ። ዛሬ የእግዚአብሔርን ቃል የምንማማርበት ጊዜ ይሆናል። ስለ መጨረሻው ዘመንና ምልክቶቹ። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው፣ ምልክት ዘመንን የመናገር አቅም አለው። ለዚህም ነው የመምጣትና የዘመን መጨረሻ ምልክቱ ምንድን ነው ብለው የጠየቁት። መጽሐፍ ቅዱስ ነገሮችን በምልክት ይናገራል፣ ያስቀምጣል። የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው እያለ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና። ምልክት ሁልጊዜ መልእክት አለው። ምልክት መልእክት የማስተላለፍ አቅም አለው። ለዚህም ነው ኢየሱስን በጠየቁት ጊዜ የመምጣትና የዘመን መጨረሻ ምልክቱ ምንድን ነው ብለው ጠየቁት። ኢየሱስም ምልክቱን ሲነግራቸው ሕዝብ በሕዝብ ላይ ይነሳል፣ ጦርና የጦር ወሬ ልትሰሙ አላችሁ፣ ራብም ቸነፈርም ይሆናል አለ። አያችሁ፣ እነኝን ምልክቶች አሁን በምትኖሩበት ዘመን፣ በምትኖሩበት አካባቢ፣ ባለንበት ዓለም ላይ እነኝህን ምልክቶች ስናይ የኢየሱስ መምጫ እንደቀረበ፣ ኢየሱስ ሊመጣ በደጅ እንዳለ፣ እንዲሁም ዘመኑ እየተፈጸመ የዘመኑ ቁጥር እያለቀ እንዳለ መረዳት እንችላለን። ዘመን ከምናውቅበት ምልክቶች አንዱ መጽሐፍት ናቸው። ይሄ መልእክት ነገ ጢሞቴዎስን መምከር ብቻ ሳይሆን ብዙዎች የጢሞቴዎስን መልእክት ሲያነቡ now ብሎ message ኡን ለራሳቸው እንደሚቀበሉ ስለሚያውቅ በእኛ ዘመንም ጢሞቴዎስን ትላንት የመከረው አሁን ደግሞ በእኛ ዘመን ምክር ሊሆን እንደሚችል ጳውሎስ ጠንቅቆ ስለሚያውቅ ይጽፍ ነበር። አያችሁ፣ መጽሐፍት ዘመንን የመናገር አቅም አላቸው። መጽሐፍት ወቅትን የመናገር፣ መጽሐፍት በወቅቱ ላይ እንዴት ማገልገል እንዴት መኖር እንዳለብን መናገር የሚችልበት መጽሐፍ የመናገር ጊዜን የመጠቆም ኃይል አለው። ዳንኤል ምርኮ እንኳን አልከለከለው፣ እድሜ እንኳን አልከለከለውም። ብላቴና ነው፣ teenager ነው። እድሜ አልከለከለው፣ የነበረበት ሁኔታ አልከለከለው፣ መጽሐፍ እንዳያስተውል አላደረገውም። Even ሰውየው እየተማረከ እንኳን መጽሐፍ ይዞ ነው የሚማረከው። በምርኮ ነው የመጣው ከተማረኩት ጋር። መጽሐፍትን ስንመለከት ዘመኑ ላይ እንዴት መኖር እንዳለብን መጽሐፍት ይናገራሉ። ዳንኤል ከነቢዩ ከኤርምያስ መጽሐፍ ይህንን ሊረዳ ችሏል። ከነቢዩ ከኤርምያስ መጽሐፍ ዘመንን ሊረዳ፣ የዘመንን ቁጥር፣ የሰባውን ዓመት ፍጻሜ ሊያውቅ ችሏል። የሰባው ዓመት ፍጻሜ ምንድን ነው?